ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? ኡሙ አይመን Kitchen ነኝ። ዛሬ ይዤላችሁ የመጣሁትኝ የመጥበሻ ቶርታ ኬክ አሰራር ነው። በመቀጠልም እንኳን ለአዲስ ዓመት በሰላም አደረሳችሁ እያልኩኝ በቤታችን ውስጥ እንዴት የቶርታ ኬክ በመጥበሻ እንደምንሰራ እናያለን። የሚያስፈልጉ ነገሮች ወተት፣ 2 ብርጭቆ ዱቄት፣ እኔ ለማሳየት ነው አንድ ብርጭቆ እዚህ ጋር ያስቀመጥኩት። እንዲሁም አንድ ብርጭቆ ዘይት አለኝ። በመቀጠል ደግሞ ስኳር አለኝ። ስኳር አላዘጋጀውም ነበር ይቅርታ። ስኳር አለኝ፣ baking powder፣ ቫኒላ። ቫኒላ ሁለት አይነት ነው ያለኝ። ዱቄቱም አለኝ ፈሳሹም አለኝ ማለት ነው። በመቀጠል አራት እንቁላል አለኝ። አሁን ምንድነው የምናደርገው? በእቃችን በማሽናችን ሁለት እቃ አለኝ። አስኳሉንና ቢጫውንና ውሃውን እንለየዋለን እንቁላላችንን። እንደዚህ አድርጌ ለየቸዋለሁ። አስኳሉንና ነጩን እንዲህ ለየብቻ ለየብቻ አድርጌ አዘጋጅቼዋለሁ። በመቀጠል ሰፋ ባለ ሳህናችን ላይ ዘይታችንን እንጨምራለን። ወተታችንንም እንጨምረዋለን። ወተታችንና ዘይታችንን በደንብ አድርገን እናዋህደዋለን። በደንብ አድርገን እናዋህደዋለን፣ እናደባልቀዋለን ማለት ነው። በመቀጠል ደግሞ ዱቄታችንን እንጨምራለን። ዱቄቴን አንዱን ብርጭቆ ጨምርና አየዋለሁ ማለት ነው። መቅጠኑን አይቼ እና መወፈሩን አይቼ ካስፈለገኝ ሌላ አንድ ብርጭቆ ዱቄት እጨምራለሁ ማለት ነው። አሁን ስለቀጠነ ሌላ አንድ ብርጭቆ ዱቄት እጨምራለሁ ማለት ነው። ይኸው አንድ ብርጭቆ ላይ ሁለት ብርጭቆ ነው ያስፈለገኝ ማለት ነው። ከዛ በደንብ አድርጌ አሸዋለሁ፣ አዋህደዋለሁ። ዱቄቱን፣ ወተቱን፣ ዘይቱን በደንብ አድርጌ አዋህደዋለሁ። በደንብ አድርጌ አዋህደዋለሁ። ከዛ ደግሞ እንቁላላችንን እንጨምራለን ማለት ነው። አስኳሉን እንቁላል እንጨምራለን። በመቀጠል በደንብ አድርገን እናዋህደዋለን። እንቁላሉን ጨምረን ማለት ነው። በደንብ አድርገን እናዋህደዋለን። በመቀጠል እንደዚህ አድርጌ አዋህጄዋለሁ እንደምታዩት። አሁን የምጨምረው ቫኒላ ነው። ፈሳሹን ቫኒላ እንጨምራለሁ። Powder ኡንም መጨመር ትችላላችሁ እናንተ። እኔ ይሄንን ስለፈለግኩ ነው። በመቀጠል ደግሞ baking powder ትጨምራላችሁ። አንድ ማንኪያ ሙሉ፣ በሻይ ማንኪያ አንድ ማንኪያ ሙሉ ትጨምሩና እሱንም በደንብ አድርጋችሁ ታዋህዱታላችሁ። በማሽንም ማዋሃድ ትችላላችሁ። እንደነገርኳችሁ እኔ በዚህ ማዋሃድ ይቀለኛል በማሽኑ ከማዋሃድ ማለት ነው። በደንብ አድርጌ አዋህደዋለሁ። እንደዚህ አድርጌ ካዋህድኩ በኋላ አስቀምጠዋለሁ። በደንብ አድርጌ አዋህጀዋለሁ። በመቀጠል ደግሞ ነጩን part በማሽን እየፈጨውኝ ከዛ ትንሽ ነጭ ሲሆን በመሀል እየመጣ አሳያችኋለሁ። ማሽኑ እንዳይጮህባችሁ ብዬ ነው። እና በማሽኑ ፈጫዋለሁ ማለት ነው። መታዋለሁ፣ sorry መታዋለሁ። ስኳሩን እየመጣ አሁን እንደዚህ እንደምታዩት ነጭ ሆኗል። ከዛ ስኳሩን እጨምርበታለሁ። ድጋሜ በደንብ አድርጌ እመታዋለሁ ማለት ነው።
እንደምታዩት በደንብ አድርጌ መትቸዋለሁ። ብርሃን በዝቶበታል፣ በደንብ አይታይም፣ ግን ይታያችኋል ስጨምረው ብዬ አስባለሁ። ያውላችሁ እንደዚህ አድርጌ በደንብ አድርጌ መትቸዋለሁ። አያችሁ፣ ልክ እንደ ክሬም ሆኗል። ነጭ ሳህኑም ነጭ ስለሆነ እንትኑም ነጭ ስለሆነ በደንብ አልታያለ። እንዳለ እዚህ ውስጥ ጨምረውና አዋህደዋለሁ ማለት ነው። እንደዚህ ከጨመርኩት በኋላ በደንብ አድርጌ አዋህደዋለሁ። በደንብ አድርጌ ማለት ነው። ማለት ቀስ እያለን እናዋህደዋለን። ኃይል አይፈልግም። ነጩን ክሬም የምትመስለዋን ስኳሩን አድርገን ክሬም እንደ ክሬም ከመታነው በኋላ ከሊጡ ጋር ስናደባልቀው ኃይል አይፈልግም። ቀስ እያለን ነው የምናደባልቀው እንደዚህ አዋህደውና ለትንሽ ደቂቃ አስቀምጠዋለሁ ማለት ነው። ለትንሽ ደቂቃ አስቀምጣለሁ። በመቀጠል ደግሞ ክሬማችንን እንሰራለን። ይሄንን እንደዚህ ካስቀመጥን በኋላ ክሬማችንን እንሰራለን። ያው ለክሬሙ የሚያስፈልጉ ነገሮችን አሳያችኋለሁ።
የሚያስፈልጉ ነገር ወተት፣ ቫኒላ powder ኡ ፈሳሹ ይሆናል። በመቀጠል ደግሞ የክሬም ዱቄት አለኝ። እኔ እንደዚህ የክሬም ዱቄት እንደ ነው የምጠቀመው። ይሄንን ይመስላል። ሁለት piece ነው የሚይዘው ውስጡ። መግዛት ከፈለጋችሁ ይሄንን ይመስላል። ከፍቼ አሁን እዚህ ውስጥ እጨምረዋለሁ ሳህኔ ላይ ማለት ነው።
እንደዚህ አድርጌ ሳህኔ ውስጥ ከጨመርኩ በኋላ በመቀጠል ቫኒላዬን እጨምራለሁ ማለት ነው። እኔ አንድ ማንኪያ ጨምሩ። እኔ እንደዚህ በልኩ በአይን እይታ ስለማውቀው፣ እናንተ ግን በአንድ የሻይ ማንኪያ ጨምሩ። በመቀጠል ደግሞ ወተቴን እጨምራለሁ። በቃ ወተቴን
ጨምሬ በደንብ አድርጌ እመታዋለሁ በማሽኔ ማለት ነው። በማሽኔ በደንብ መትቼው ተመልሼ እመጣለሁ። በማሽኔ መትቼ ከዛ በብርጭቆዎች ላይ ላስቲክ እነዚህ እናደርግና ክሬሙን እንጨምረዋለን ማለት ነው። እንደምታዩት እዚህ ውስጥ እንደዚህ አድርጌ ጨምረዋለሁ።
እንደዚህ አድርጌ በላስቲኬ ጨምሬዋለሁ። ከዛ ፍሪጃችን ውስጥ እናስቀምጠዋለን ኬኩን እስከምንሰራ ድረስ ማለት ነው።
በመቀጠል እንደምታዩት መጥበሻዬን ጥጃለሁ። መጥበሻዬን ጥጄ ትንሽዬ ዘይት ወይም ደግሞ ቂቤ እንቀባዋለን ከስር። እኔ ዘይት ቀባዋለሁ። አይዝም መጥበሻዬ እንደዚሁ። ሁለት ጭልፋ አደርጋለሁ። አራት ቂጣ፣ አራት ኬክ ወይም አምስት ሊጤ እንደበቃኝ ያክል ነው። ሊጤ እስከሚያልቅ ድረስ እንደዚህ ሰራለሁ ማለት ነው። ከዛ እንደዚህ ክድን እናደርገዋለን። እችኛዋን ቀዳዳ ደግሞ በሶፍት እንከድናታለን። Okay፣
ሲደርስ ተመልሼ እመጣለሁ። እንደዚህ አድርገን ከፍተን እንደዚህ በ toothpick እንደዚህ አድርገን ሊጡ ካልወጣ ያው ይበስሏል ማለት ነው። አሁን እናወጣዋለን። ሁሉንም በዚህ መልኩ ሰርቼ ተመልሼ እመጣለሁ ማለት ነው። እንደምታዩት እንደዚህ አራት ሰርቻለሁ። አሁን ምንድነው ማድረገው? እዚህ ላይ አድርጌ እንትን እለዋለሁ ማለት ነው። እቆርጠዋለሁ። ሁለቱን እቆራርጫቸዋለሁ። ይህንን ለማሳየት ብዬ ነው ለእናንተ። እንትኑን ሳህናችሁን አትጫኑት፣ እዛ እንዳይጣበቅባችሁ። እንደዚህ አድርገን በሳህኑ ቅርጽ እናወጣለን። እንደምታዩት ሶስት፣ አንድ፣ ሁለት፣ ሶስት ጋግሬያለሁ። አራት ማለት ነው ከዚህ ጋር። እንደዚህ ሆኖ ተጋግሯል እንደምታዩት። በመቀጠል እዚህ ላይ ያደረኩኝ ስኳርና apple እንደዚህ እየተዘጋጀ አለኝ ማለት ነው። እሱን ትንሽ ትንሽ ቀባዋለሁ። ያው እኔ የቤት ውስጥ ነው ያዘጋጀሁት ስኳርና apple። እንደዚህ አድርጌ ሁሉንም እቀባዋለሁ ማለት ነው። እንደዚህ ካደረኩ በኋላ ከዛ እንትኔ አይስክሬሜን የቸኮሌት እና የቫኒላን የሰራሁት ከዛ እንደዚህ እናዳርሰዋለን። ግዴታ ኬኩ መቀዝቀዝ አለበት። ያኔ በጣም ቀዝቅዞ ነው የመጣሁት ማለት ነው። ሌላኛውንም እንደዛ አደርጋለሁ። ይሄ እንደዚህ ጥቁር ጥቁር የምታዩት ነገር እላዩ ላይ ስለተደራረበ ነው እንጂ ምንም ሌላ ነገር አይደለም። ሁሉንም በዚህ መልኩ አሰራና ተመልሼ እመጣለሁ። በመቀጠል ደግሞ ነጩን part አደርጋለሁ። ያው ሰርቼ ስላሳየኋችሁ ቫኒላውን፣ ያው ቸኮሌቱ ምን አንድ አይነት ነው የሚሰራው፣ ለዛ ነው ያላሳየኋችሁ። አንድ አይነት ነው። ቸኮሌት ብቻ መጨመር ነው ወይ ደግሞ የቸኮሌት አለ ይሄ ዱቄቱ ማለት ነው። በደንብ እናደርጋለን ነጩን። ጨምርበታለሁ በድጋሚ። እስቲ የታችኛውንም ነው የምንቀባው። እንደዚህ እያዟዟርን እንዲህ እያዟዟርን በደንብ አድርገን እንቀባዋለን። መታየት ስለሌለበት ደጋግሜ ደጋግሜ ጨምራለሁ ማለት ነው። በመቀጠል እንደዚህ ንጹህ ወረቀት ወይ ካርቶን ነገር ታመጡና ይሄ decor ማሳመሪያ አለ። እንደ ቸኮሌት እንደ ክሬም ነገር ነው፣ የሚበሉ ናቸው። እንደዚህ እያደረግን ጥግ ጥጉ ጋር እናዳርሰዋለን ማለት ነው። እንደዚህ ሁሉም ላይ እንደዚህ እያደረግን እናዳርሳለን። እንደዚህ ያደረግን ሁሉም ላይ እናደርግና ተመልሶ ይመጣል። እንደዚህ አድርጌዋለሁ። እንደምታዩት ዙሪያውን እንደዚህ አድርጌ ካረኩበት በኋላ ከዛ እኔ የተጠቀምኩትኝ የቫኒላ ማነው ወይን ነው። እናንተ strawberry ም ምንም ማድረግ ትችላላችሁ፣ ማሳመሪያ ማለት ነው። እንደዚህ አድርጌ ሁሉም ላይ አደርጋለሁ።
ላይ አድርጌያለሁ። እዛ ያው እንደዚህ ያደርጋለሁ ማለት ነው። መሀል መሀሎቹ ላይ ውበት እሰጣቸዋለሁ በአይስክሪሙ ቫኒላ ማለት ነው። ቤት ውስጥ ባለን ነገር መጠቀም እንችላለን። ያው እንደምታዩት በላስቲክ ነው እንደዚህ የሚያምር አድርጌ ያወጣሁት ማለት ነው። ይህንን ይመስላል። በመቀጠል ደግሞ ቸኮሌት አለኝ። የነዛ አይነት ሆኖ እንደዚህ አይነት ቸኮሌት አለኝ። ጠብ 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 አደርጋለሁ ማለት ነው። ሶስት ሶስት ውበት ይሰጠዋል ማለት ነው። በመቀጠልም ከዚህ ትንሽ በተን በተን ስናደርግበት ሳይበዛ ማለት ነው። እንግዲህ ይህንን ይመስላል። እችኛዋ part ስላላማረችኝ እኔ እንደዚህ አድርጌ አወጣታለሁ። ከዛ አይስክሬም እንደዚህ አደርግበታለሁ ማለት ነው። እንደዚህ ሲሆን ይሻላል። እንግዲህ ይሄንን ይመስላል ኬካችን። በቤት ውስጥ እንደዚህ ቶርታ ኬክ ሰራን ማለት ነው። ከውጪ መግዛት ራሱ አይጠበቅብንም። እነዚህ decor ኦቹ ባይኖሩ ችግር የለውም። በመቀጠል ትንሽ ፍሪጅ ውስጥ ለአንድ ለ15 ደቂቃ እናስቀምጠውና እንቆርሰዋለን ኬካችንን ማለት ነው። እንግዲህ ያው ከ15 ደቂቃ በኋላ ፍሪጅ ውስጥ አድርጌ አሁን ኬካችን ልትቆረስ ነው። ታሳዝናለች ለመቆረስ ማለት ነው። ትንሽ አድርጌ ቆርጬ አወጣለሁ ማለት ነው። እንደምታዩት ይኸውላችሁ ይሄን የመሰለ ቶርታ ኬክ ወጥቶታል ማለት ነው። ይሁት በጣም ያማረ ነው። ያው ቸኮሌት እና ቫኒላ ነው። እንግዲህ ይሄንን ይመስላል። Wow፣ ይሄንን ይመስላል። ከወደዳችሁት Like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም አዲስ ዓመት። ለአዲስ ዓመት ቤታችሁ ውስጥ እንደዚህ አድርጋችሁ ማዘጋጀት ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። ሁሌም እንደምለው like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም comment ላይ አሳውቁኝ አስተያየታችሁን። ስለተከታተላችሁኝ አመሰግናለሁ። Bye።